የዘበኞች ብርቱ በትር አርፎበታል። እነዚህን ምስኪኖች እኮ ክርስቶስ እኔ እኮ ነው የሚላቸው። ብራብ፣ ብጠማ፣ ብታረዝ የሚለው ዝም ብሎ የቃላት ድርድር መስሏቸዋል። ምዕመናን እመኑኝ፣ ክርስቶስማ ተባሯል። ክርስቶስማ በዘበኛ ተገፍትሯል። የገነት በርን የከፈተልንን ጌታ የቤታችንን በር ጠርቅመንበታል። ውስጥ አስገብቶ ዙፋን ላይ ያስቀመጠንን ጌታ ጠራራ ፀሐይ ላይ ጥለነዋል። የጋለ ድንጋይ ላይ አስቀምጠነዋል። እውነት ክርስቶስን በድሆች አድሮ ሲመጣ እንኳን ደህና መጣት ማለት አቁመናል። ክርስቶስ ተባሯል ማለት ነው እንዴ? እውነት እንነጋገር ከተባለ ዙፋን ላይ ያስቀመጠንን ጌታ ድንጋይ ላይ አስጥተነው የለ? እውነት እንነጋገር ከተባለ ከዋናው ማዕድ ላይ ገፍትረነው የለ? እውነት እንነጋገር ከተባለ ያማረውን ማዕድ ለሰጠን ጌታ ሶፍት የተቀላቀለ ምግብ ሰጥተነው የለ? አሁን ለክርስቶስ ትራፊ ነው የሚቀርብለት ወገኖች። እውነት እንነጋገር ከተባለ እንደ ውሻ የተጋጠ አጥንት ጥለንለት የለም? አዎ፣ ድግስ በደገስን ጊዜ የጋጥነውን አጥንት፣ የሻገተውን፣ ጥቂት ቀን የከረመውን ደግሞም ቅራሪውን አይደል ለድሆች የምንጥለው? እመኑኝ፣ ለክርስቶስ እንደዚህ እያደረግን እንደሆነ እወቁት። ክርስቶስማ ተባሯል። ክርስቶስማ ተገፍትሯል። እኔ በአዲስ አበባ በዚህ ዘመን ድሆች ፍርፋሪ እንኳን በነፃ ማግኘት አቅቷቸዋል። ምን አይነት ከባድ ዘመን መሆኑን የምታውቁት ፍርፋሪ እንኳን መሸጥ መቸብቸብ ጀምረዋል። በነፃ የሚገኝ ነገር እንኳን የለም። ዋናውን ማዕድ በልተን ስናበቃ ከፍርፋሪ እንኳን ማትረፍ ፈልገናል። ክርስቶስን ከዋናው ማዕድ አላተረፍነውም። እንኳን ከዋናው ማዕድ ከትርፍራፊውም አላጋራ ነው። ትምህርት አጥቶ ነው እንዲህ ይሄን የሚሰጠን እንዳትሉኝ፣ በወንጌል የመጀመሪያው የወንጌል የመጨረሻውም ስብከት ስጦታ ነው ወገኖች። የዳነው በስጦታ ነው። ደግሞ በመጨረሻው ዘመን የምንድነው በስጦታ ነው። የተወደደ እግዚአብሔር አብ አንድ ልጁን ሰጠን፣ አንድ ልጁም ራሱን ሰጠን። ከዚያም ዳን፣ ከዚያስ ስጡና ደግሞ ዳኑ አለ። ብራብ፣ ብጠማ፣ ብታረዝ አለና በስጦታ ደግሞ ዳኑ አለ። ምዕመናን፣ ወንጌል ስጦታ ናት ወገኖች። መዳን የምትፈልጉ፣ ጽድቅን መውረስ የምትፈልጉ፣ ያውም በዚህ ኑሮ በተወደደበት፣ ብዙዎች በረሃብ በሚሰቃዩበት፣ ብዙዎች ተስፋ ባጡበት ዘመን የክርስትና ወግ ምን እንደሆነ ታውቃላችሁ? ሁል ጊዜ በስጦታ ውስጥ መኖር ነው። ወንጌል ዋናው ማዕከሏ ማካፈል ነው። በማካፈል ውስጥ መኖር ነው። ለዚህ ነው እንዲህ ባለው ዘመን ይህን ርዕስ ማንሳት የወደድኩት ወገኖቼ ምዕመናን። ሊቁ ቅዱስ ዮሐንስ አፈወርቅ ዳግመኛ እንዲህ ይላል። እየሰማችሁኝ ነው? ድምፄ ይሰማችኋል? ዳግመኛ እንዲህ ይላል፣ አንተ ከተገቢው በላይ ትመገባለህ። አንተ ከተገቢው በላይ ትመገባለህ። ክርስቶስ የሚያስፈልገውን እንኳን አልበላም። አንተ የተለያዩ ኬኮችን ትበላለህ፣ እርሱ የደረቀ ዳቦ ቁራሽ እንኳን አልበላም። አንተ የተጣራ የወይን ጠጅን ትጠጣለህ፣ ነገር ግን ለእርሱ ቀዝቃዛ ኩባያ ውሃ እንኳን አልሰጠው። አንተ በለሰለሰና በተለበጠ አልጋ ትተኛለህ፣ ነገር ግን እርሱ በውጭ ሆኖ በቁር ያልቃል። አንተ ለክርስቶስ የሆኑትን ገንዘቦች ሁሉ ጨርሰህ ወስደሃል ይላል። አንተ ጠግበህ ትበላለህ፣ ክርስቶስ ግን የሚበላው እንኳን አጥቷል። ኬክ አትብላ አይደለም፣ አንተ ኬክ ስትበላ ቁራሽ ዳቦ እንኳን አላካፈልከው። አንተ ወይን ታጋጫለህ፣ ክርስቶስ ግን ቀዝቃዛ ኩባያ ውሃ እንኳን ተነፍጎታል። አንተ በ comfort ኦች በለሰለሱ አልጋዎች ውስጥ ትምነሸነሻለህ፣ ክርስቶስ ግን ከላይ ዶፍ ከስር ጎርፍ ይወርድበታል። አንተ የክርስቶስን ገንዘቦች ሁሉ ጭርስ አድርገህ ወስደሃል ይላል። ምዕመናን ጠግበን በበላን ቁጥር ተርበው የሚያድሩ ስንት ይሆኑ? እኛ በምንደፋው ማዕድ በበዛ ቁጥር የሚደፉ ሕፃናት ስንት ይሆኑ? እኛ በጣፈጠን ቁጥር ኬኩ የሚመራቸው እናቶች ቁጥር ስንት ይሆኑ? ክርስቶስን ገንዘቦች ሁሉ ጨርሰን ወስደናል። ሆዳችንን እያሸን ባደርን ቁጥር ሆዳቸውን እየቆረጣቸው የሚኖሩ ሰዎች በኢትዮጵያ ውስጥ ስንት ናቸው? እንሰማለን እኮ አንዳንድ እህቶች በተለይ በጸበል ቤት፣ በተለይ በሕሙማን ቤት ምግብ ከበላው 3 ቀኔ ነው የሚሉ እህቶች እኮ እናገኛለን። እኛ በአንድ ማዕድ በአንድ የማዕድ ጊዜ ሶስት አይነት ምግብ እንበላለን። Starter፣ main dish፣ ከዛስ dessert የሚባል እንበላለን። በ3 ቀን አንድ የማይበሉ ወገኖቻችን ስንት ናቸው? ምዕመናን ወንጌልን ልትሰሙ ነው የመጣችሁት? ከእንግዲህ ልትኖሩ ነው የመጣችሁት? ወንጌል እኮ ወሬ አይደለችም። ወንጌል እኮ ceremony አይደለችም። የወንጌል ማዕከሏ እኮ ማካፈል ነው። የወንጌል ማዕከሏ እኮ ስጦታ ነው ያልኳችሁ እኮ ለዚህ ነው። በጣም ብዙዎች በዚህ ሕይወት ይኖራሉ። ምዕመናን ልጄ ረሃብን ለምዳለች የምትል ሴትም ጆሮዬ ላይ ታቃጭላለች። እናት 3 ቀን ትራባለች፣ ሕፃን ልጇ ደግሞ 2 ቀን ትራባለች። ለልጆቻቸው ምሳ ሳህን እየቋጠሩ እነሱ ባዶ ምሳ ሳህን ይዘው የሚሄዱ አባቶች ስንት ናቸው? ብዙዎች ግን ጠግበው ምግብ ይደፋሉ። ብዙዎች አይብሉ አይጠጡ ማለት አይደለም። ምን አለ ድሃውን እንኳን ቢያስቡ። አንተ ከተገቢው በላይ ትበላለህ፣ ክርስቶስ ግን የሚያስፈልገውን እንኳን አጥቷል ይላል። ክርስቶሳውያን የምትሆኑ እናንተ ምዕመናን እንግዲያው ስለ ክርስቶስ መስጠት አትፈልጉ። ያው ክርስቶስ በረሃብ እየማቀቀላችሁ ነው። ጎብኙት። በር የተዘጋባቸው፣ አባ ከናሚል ያጡ፣ እፍኝ ጥሬ ኩባያ ውሃ የተነፈጉ፣ ተባያቸውን አራግፎ የሚያቆርባቸው ያጡ፣ ጣራቸው የሚያፈስ፣ ክረምት መኖር የማይችሉ፣ ልብስ የሌላቸው በጣም በርካቶች እኮ አሉ። ወገኖቼ እኛ ከተገቢው በላይ እንኖር ይሆናል። ቢያንስ ቢያንስ ማካፈል ግን መልመድ ይገባናል። ዛሬ በዚች የወንጌል ትምህርት በጥንቷ ቤተ ክርስቲያን ምን ይደረግ እንደነበር ታውቃላችሁ ምዕመናን? በሳምንት አንድ ቀን እሁድ እሁድ ለድሆች ገንዘብ ማዋጣት ያደርጉ ነበር። መቼ ነው ለድሆች ገንዘብ አዋጣችሁ የምታውቁት? ለፋሲካ ብቻ፣ ለልደት ብቻ? ድሆች እኮ በፋሲካ ሰሞን ብቻ አይደለም ያሉት፣ ለሁል ጊዜ እኮ አሉ። ወገኖቼ የእኛ እኮ መኪና እናንተን ማለት አይደለም። የአንዳንዶቻችን መኪና እኮ ልብስ አላት። የክርስቶስ ፍጥረት ግን ልብስ እንኳን አጥቷ። የአንዳንዶቻችን መኪና እንዴት ውብ ሆና ቅባት ትቀባለች! እንዴት ውብ ሆና ትታጠባለች! ሳሙና የሌላቸው፣ የንጽህና ዕቃ መጠበቂያ የተነፈጉ ምስኪኖች ስንት ናቸው? እኔ እዛ ወደ አስኮ አካባቢ መንገድ ሲሰራ ያገኘሁት ብላቴና ያለኝ ልንገራችሁ። መንገድ ሲሰራ በጣም ደስ ይለናል አለኝ። ለምን አልኩት። ትልልቅ ቱቦዎች ይቀመጣሉ አልኩት። እና ምን ያደርግልሃል አልኩት።
አልገባህም ጋሼ፣ ክረምቱ ላይ እኮ መጠለያ ነው የምናጣው። ከላይ ዶፍ ከስር ጎርፍ ይወርድና መስከረም ሲጠባ ብዙ ጓደኞቻችን ነው የሚሞቱት አለኝ። እና ቱቦ ስታገኙ ሳልኩት፣ ይሄ አልገባህም አንተ፣ G+ ምንትስ እንገነባበታለን፣ ውስጡን እንተኛለን አለኝ። ክረምትን እናልፍበታለን አለኝ። ምዕመናን፣ ክረምት ላይ ብርድ ልብስ የምትደርቡላቸው ሰዎች አሉ። ክረምት ላይ እነዚህ የወደቁትን ምናልባት እናንተ ከከተማ ራቅ ስላላችሁ ነው። ቤንዚን የሚስቡት ለምን እንደሆነ ታውቃላችሁ? ብርዱን አንችለውም ይሏችኋል። ረሃቡ ሲንጣቸው፣ ውርጩንና ብርዱ ሲያንገፈግፋቸው ይሄን ለማለፍ ብለው ቤንዚን ይስባሉ፣ ማስቲሽ ይስባሉ። ከዛስ ጥቂት ከረምረም ብለው ይሞታሉ። በርካታ ሕፃናት በዚህ ምክንያት አባ ከናሚ የሌላቸው፣ ሰብሳቢ የላቸው፣ ክልትው ብለው ይቀራሉ። ለአንዳንድ ጀብደኛ ባል ልጆቹን ይበትናል። አንዳንድ ክብሬ ተነካ የምትል ሚስት ልጆቿን በማስቲሽ መሳብ ውስጥ ትጥለዋለች። ስለ ባልና ሚስት መሳቅ ሲባል ብዙ ሕፃናት ሲሳቀቁ ይኖራሉ። 56% ጎዳና ላይ የወጡ ሕፃናት ይላል አንድ ስታስቲክስ ሳነብ ከተፋቱ ባልና ሚስቶች ናቸው ይላል። ክብራቸውን ለመጠበቅ ሲሉ ልጆቻቸውን ያዋርዳሉ። እነሱ በሞቀ ቤት ያድራሉ፣ ልጆቻቸው ግን ከፍተው ጎዳና ላይ ይወድቃሉ። የታል ያለበስናቸው? የታል የጎበኘናቸው? የታል ክርስቶስ? የታል ወንጌል? እንደ ይቅርታ አድርጉልኝ። አንዳንዴ በእኛ መቅደስ የምንሰራቸው ዲኮሮች እንዴት ያሳፍራል! በጣም ብዙ መቶ ሺዎች የሚሆኑ ዲኮሮች። አሁን ክርስቶስ ይህን ቢያይ አያዝንብን ይሆን? የተራቆቱ ድሆች እያሉ ምንም ያልሆነውን መቅደስ በጌጣጌጥ ማሸብረቅ አያስነቅፈን ይሆን? አይደረግ አይደለም፣ ልከኛና የተመጠነ አይሆንም። ስንት ጊዜ ነው ለእኛ የምንደግሰው? ስንት ጊዜ ነው እኛ እየበላን የምንኖረው? ስንት ድሆች ያልቃሉ። ምዕመናን፣ ስንት ድር ያደራበት ቤት አለን እኛ ባዶ የሚተኛ፣ የሚገቡበት ታዛ የሌላቸው፣ አካላቸው ላይ ዝናብ የሚዘንብባቸው ስንቶች ናቸው? እናንተ ማኅበራት የመቅደሱን ምንጣፍ ማንጠፋችሁ እሰየው። ለእንደነዚህ አይነት ሰዎች ግን ጣራ ታነጥፉላቸው። የታለች ወንጌል? አንዳንዴ ስድብ ይመስላል የኛ ሕይወት። የት አሉ? የት አለች ወንጌል ወገኖቼ? የት አለች ሕይወት? ሕይወት እኮ ይህች ናት። በቃ እንዴ ወንጌል ኢየሱስ ኢየሱስ ማለት ብቻ ይመስላችኋል? አንዳንዶች እንደዚህ ነው የሚመስላቸው። አይደለም። ወንጌል እንደውም ይቺ ናት ወገኖች። የኔና የእናንተ ቁም ሳጥን በልብሶች ተጨናንቆ በወራት እያቀያየርን በአንድ ልብስ የሚማቅቁ፣ እሷ ካልደረቀች የማይወጡ ስንት ሰዎች አሉ ወገኖቼ። ያውም በዚህ ከባድ ዘመን እንድንተሳሰብ ነው ይህንን ወንጌል ቃል የምንነጋገረው። ቢያንስ እንድንደነግጥ እንድናስታውስ እኮ ነው ወገኖቼ። ድሃው ፀሐይና ብርድ ይፈራረቅበታል። እኛ እኮ brand ነው የምናፈራርቅ። ድሃው የሚደርበው ብርድ ልብስ የለውም። እኛ በ brand እኮ ነው የተሞላነው። አይሁን አይደለም፣ ግን በልኩ ለምን አይሆንም? ለኮስሞቲክሶች የሚወጡት በዓለማችን ላይ ብቻ አይደለም። እህቴ ሆይ፣ ክርስቲያናዊት ሴት ከሆንሽ በጥቂቱ በልኩ አጊጠሽ ሌላውን ነፍሱን አታስውቢው። ይልቅስ ነፍስሽን አታስጌጪው፣ በመስጠት አስጊጪው። ሴቶች በክርስቶስ መዓዛ ምዑዛት ይሁኑ እንጂ በሽቶዎችና በቆዳ ቅባቶች አይሁኑ ይላል። ያንቺ መዓዛ ክርስቶስ፣ ያንቺ ውበት ክርስቶስ፣ ያንቺ ሽቶ ክርስቶስ። በዚህ አስጊጪው፣ ራስሽን በመስጠት አስጊጪው፣ በመስጠት አስውቢው።
ልከኛ ኑሮ መኖር፣ ወንጌል እንዳለው በመጠን ኑሩ እንዳለው በመጠን በመጠን መኖር ሲሆን ሲሆን ሁለት ካለን አንዱን ማካፈል ግድ የለን፣ አምስትም ይኑረን አንዱን መስጠት እንዴት ያቅታል ወገኖች? አንዱን መስጠት። እዚህ እስጢፋኖስ የዛሬ ጥቂት ዓመት አንድ አጥማቂ ሰው እያለ ተብላ ከክፍለ ሀገር ስለመጣች ሴት በኤፍኤም ሬዲዮ ላይ የሰማሁት ልብ ሰባሪ ታሪክ ልንገራችሁ። በደንብ እንዲሰማን ከቻለ አጥንታችን ውስጥ ዘልቆ እንዲሰማን ነው መተርክላችሁ። አጥማቂም ታማሚ ሴት ናት። ሶስት ልጆች ይዛ ትመጣለች። እየተጠመቀች ቤት የሚሰጣት ግን አጣች። የቤተ ክርስቲያን መጠለያዎችም ተነፈገች። እቺ ልጅ ወጣት ልጅ ናት። ሶስት ልጆች ይዛለች። ታማሚ ናት። እየተጠመቀች ከዛሬ ነገ ድናለሁ ባይ ነች። እስጢፋኖስ አካባቢ ወንዝ አለ፣ ታውቁት ከሆነ። ከዕለታት አንድ ቀን ወንዝ ውስጥ የሚወጡ ጅቦች አንዱን ልጇን ነጥቀው ወሰዱባት፣ በሉባት። ግን እኮ ብዙ ክርስቲያኖች እኮ አሉ። በጣም ብዙ ሰፋፊ ቤት ያላቸው ክርስቲያኖች ግን አሉ። ክርስቶስን ማግኘት ትፈልጋላችሁ? ክርስቶስ የሚገኘው በድሃ ወይም በእንግዳ ሰው ነው ይላል አንድ ሊቅ። ከክርስቶስ ጋር መኖር ከፈለጋችሁ ከድሆች ጋር ኑሩ። በወር አንድ ድሃ ትጎበኛላችሁ። ጠዋት የጾማችሁትን አጠራቅማችሁ ትበላላችሁ ወይስ የድሆችን ሆድ ትሞላላችሁ? ወንጌል የታለች? ክርስትና የታለች? ጽድቅ የታለች? ክርስቶስ የታለ? የተወደዳችሁ ኦርቶዶክሳውያን ሕይወት የታለች? የእግዚአብሔር ቃል እንዲህ ይላል፣ በሞቴ ስሙኝ፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል እግዚአብሔር ቃል። መልካም በማድረግ ተሸለሙ ነው የሚለው እግዚአብሔር ቃል። ሰውን በማፍቀር፣ የራበውን በማጥገብ። ወገኖቼ የድሆችን ሽታ እንኳን እኮ በዚህ ዘመን ጠልተናል። አንዳንዶቻችን በጣም ግፈኞች ሆነናል። ወደ መኪናችን እንኳን ሲመጡ ፈጥነን መስኮቱን መዝጋት ለምደናል። በራችንማ ከተጠረቀመ ቆይቷል። ገርበብ እንኳን አይልም። ምዕመናን ዋጋው እጅግ በከበረ ልብስ አትሸለሙ። የእግዚአብሔር ቃል ነው የሚለው አንደኛ ጢሞቴዎስ መልእክት ምዕራፍ 2 ቁጥር 8 እግዚአብሔር ለሚፈሩ ሰዎች፣ እንፈራለን ለሚሉ ሰዎች እንደሚገባ መልካም በማድረግ እንጂ በወርቅ ወይም በዕንቁ አትሸለሙ። ጊዜው አይደለም። አሁን ከተቻለ እንደ ወርቅ የሚሆን ለቅሶን አልቅሱ። መልካም ማድረግን ልመዱ። ሁል ጊዜ የተከፈተ የምታካፍሉት ማዕድ ይኑራችሁ። አካፍሉ። ጽድቅን በዚህ ምክንያት አግኙ። ቅዱስ ዮሐንስ አፈወርቅ እንደው ምን ይላል? በረሃብ ምክንያት ክርስቶስ ለሞት ከተቃረበ በጌጣጌጥ ያሸበረቀው ማንነት ለአንተ ምንድን ነው ይላል። ጌጣችን ምንድን ነው? ክርስቶስ ዳግመኛ ከተራቆተ የኔና የእናንተ ካባችን ምንድን ነው? በረሃብ ምክንያት እሱ ከማቀቀ የኔና የእናንተ ጥጋብ መሽሞንሞን ምንድን ነው? እንደ ክርስቲያን እንደሚገባ በልክ መኖርን መልመድ ነው ወገኖች፣ በመጠኑ። ምክንያቱም እኛ ክርስቶሳውያን ነና። ለዚህ ነው ቅዱስ ዮሐንስ አፈወርቅ በትሩፋት ታጌጡ ዘንድ እወዳለሁ የሚለው። መልካም በማድረግ፣ ደግ በመስራት። እናቶቼ ሰብሰብ ብላችሁ አካባቢያችሁ ላይ የተራበ እንዳይኖር ማድረግ አትችሉ? ትችላላችሁ። በሳምንት አንድ ቀን እንኳን ሰፈራችሁ ውስጥ የሚራቡ ሰዎች እንዳይኖር ማድረግ ትችላላችሁ። ድሆች ብዙ ሆድ የላቸው። ወንድ ከሆናችሁ፣ ልብ ካላችሁ፣ ክርስቲያን መሆን ከፈለጋችሁ እንዲህ አይነት ማህበራት መስርቱ። ድሆችን እያንኳኩ የሚጎበኙ፣ በር የተዘጋባቸው፣ አባ ከና ሚል የሌላቸው፣ ሊሞቱ አንድ ሐሙስ የቀራቸው፣ ተስፋ ያጡትን ተስፋ ቀጥሎላቸው። እናንተ ማህበራት እስኪ ዞር እንበል።
አንድ ሰው አይደል እዚህ 7500 ነው ስንት ድሆችን የተሸከመው አንድ ሰው አይደል? ነው አይደለም? ነው አይደለም? አታውቁትም? የኔና የእናንተን ሸክም ሁሉ የተሸከመ በመሸከሙ ምክንያት የጎበጠ ይመስለኛል።
36 ደረስክ። እኔ 20 ደረስኩ።
ታማሚ ነው፣ ህመምተኞችን ይሸከማል። መቆም አይችልም፣ የወደቁትን ግን ያቆማል። መቀመጥ አይችልም፣ መቀመጥ ያልቻሉትን አልጋ ላይ የዋሉትን ግን እንዲቆሙ አድርጓቸዋል። የአዲስ አበባ ጉድለት በሙሉ አንድ ታማሚ ሰው ሲሞላት አያሳዝናችሁ? ማን ነው እንደዚህ ያደረገ? መቄዶንያ የችግረኞችና የምስኪኖች መንደር ነበረች። በጣም ይደንቃቸዋል። ችግረኞችና ምስኪኖች ብቻ አይደሉም፣ ድሆች ብቻ አይደሉም፣ መከራም የሚወርድባቸው ነበሩ። መቄዶንያ ያላት ለዚህ ይሆን እንጂ አላውቅም። በጣም ችግር የበዛባት ከተማችን ናት፣ አገራችን ናት። ሀገር ግፍ የበዛባት ናት። ታዲያ እኛ ክርስቲያኖች እጅ ለእጅ ካልተያያዝን አውሮፓንና አሜሪካን እየጠበቅን እንዴት ይሆናል? እኛ አንጎራረስም፣ እኛ አንደጋገፍም፣ እኛ አንዳችን አንዳችንን አንጎበኝም።
የማነው ስልክ?
በር ዘግተን እስከ መቼ? ለልጆቻችን ብቻ እየኖርን እስከ መቼ?
የኔ
መቼ ነው ለክርስቶስ የምንኖረው ወገኖቼ? እነዚህ የመቄዶንያ ክርስቲያኖች በጣም ይደንቃቸዋል። የእግዚአብሔር ቃል ምን ይላል?
ቤቱ
የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል ይላል። አይደንቅም?
አይናቸው
ድሆች ናቸው፣ ግን ደግሞ በጣም ለጋሶች ናቸው።
እንደዚህ ብሎ ነው የሚሰሩት።
ጎበዝ፣ ስትለግስ ይበዛልሃል።
36
ስትቀንስና ስታካፍል ይደመርልሃል።
አንሳልኝ።
ማካፈል ማባዛት፣ መቀነስ መደመር ነው።
አንሳልኝ።
በክርስትና ሕግ አይጎልብሽም፣ ቤትሽ ይሞላል።
እንደዚህ ነው ሲሰጡት።
እመኑኝ፣ ይህ የእግዚአብሔር ቃል ነው።
የቡና አድርግና እንደዚህ አድርገህ እዚህ ጋር አውራ ጣት
ኑሩት፣ ተለማመዱት። አንድም ድሃ በመንደራችሁ እንዳይኖር እንደ ክርስትና እስኪ ስሩ።
22 ደቂቃ።
ሰምቶ መሄድ ብቻ።
30 አታነቃንቀኝ።
አንድ ድሃ በወር እንኳን ይኑራችሁ እንጂ። ክርስቶስ ዘውትር ወደኛ የሚመጣው በድሃ ወይም በእንግዳ ሰው ነው እንደተባለ
ገበሬው እንደዚህ አይነፋም እባክህ።
ለምነን መስጠት እኮ ነው የነበረብን እኛ። ለምነን ለምነው እንኳን እኮ አያገኙም በዚህ ዘመን።
አይነፋም።
ይሄ ወጠምሻ እንዴት ይለምናል? ምን ታውቂያለሽ? ምን እንደመታው፣ ምን እንዳፈዘዘው፣ ምን እንዳደነዘዘው ምን ታውቃለህ?
እንደውም አንድ
አንተ ቁመቱን፣ አንተ ጉልበቱን፣ አንተ ወጠምሻነቱን ነው እንጂ ያየኸው ልቡ እንዴት እንደሳሳ ምን ታውቂያለሽ አንቺ?
ጸሎታችሁን ይሰማል። ጸለያችሁ ሞታችሁን ያበረታላችሁ።
አንተ ቅላቱን ነው እንጂ ያየኸው ልቡ መጥቆሩን መች አየህ? እኛ ላይ እናያለን፣ ውስጡ መሳሳቱን በምን እናውቃለን?
ይሄ
አባ ቢሾ የተባለ አባት በነበረበት ዘመን እንዲህ ሆነ። እየሰማችሁኝ ነው?
አዎ።
እግዚአብሔር ተገለጠና ለአባ ቢሾይ በተራራው ላይ ነገ በማለዳ እገለጣለሁ ብሎ ነገረው። ለሕዝቡ ነገር አለ። እግዚአብሔር ያሳያችሁ፣ በዚያ ተራራ በዕለተ ሰንበት ማለዳ እግዚአብሔር እገለጥላችኋለሁ አላቸው። ለሕዝቡ ነገረ። እግዚአብሔር ይመጣል አለ። ምን ሆነ መሰላችሁ? ሕዝቡ ሁሉ በማለዳው ወደ ተራራው መገስገስ ጀመረ። ወደ ተራራው ሲሄድ ግን እተራራው ግርጌ እተራራው ስር አንድ ምስኪን መንቀሳቀስ የማይችል ረሃብ ያጠወለገው በሽታ ያነደደው ሰው ተራራው ግርጌ ስር ጠበቃቸው። የት ነው የምትሄዱት አላቸው። ክርስቶስ ዛሬ በተራራው ላይ ይታይልናል። አባ ቢሾ ይህንን ነግሮናል። ጌታችንን ልናይ ነው ምን ሄደው አይሉት መሰላችሁ። ባካችሁ ወንድሞቼ እኔም እግዚአብሔር ማየት እወዳለሁ፣ ባካችሁ ሰዱኝ አላቸው። ሁሉም ጥለውት ሄዱ። ማን አንተን ይሸከማል? ማን አንተን ይጎትታል? አባ ከና ያለው የለም። ገላምጠውት አልፈው ተራራው ላይ ክርስቶስን ለማየት ተሰበሰቡላችሁ። እንዴት አስገራሚዎች ናቸው! መጨረሻ ላይ የሄደው ህዝቡን ሁሉ ከወሰደ በኋላ አባ ቢሾይ ስዕሉን ተመልከቱት። በጣም አረጋዊ ነው። በጣም ጉልበቱ በተጋድሎ የደከመ ነው።
አንጀቱ በጾም የተጣበቀ ነው። በትግሃ ሌሊት ዓይኑ የደበዘዘ ነው። ወገቡ የገበጠ ጉልበቱ የሚንቀጠቀጥ አረጋዊ መቋሚያ ይዞ ወደ ተራራው ሊወጣ ሲል ያን ምስኪን ሰው አየው። አባቴ አባ ቢሾይ፣ አቤት፣ ወዴት ነው የምትሄደው? ልጆች ያልነገሩ ክርስቶስ እኮ ዛሬ በተራራው ይገለጣል፣ ቃል እንደገባልን ይታየናል። እኛም የእሱን የበረከት እጆች ለማግኘት ወደ ተራራው መገስገስ ይዘናል አለው። አባቴ ሆይ እባክህን ለእኔም አሳየኝ አለው። በጣም ይደንቃቸዋል። ይህ ወገቡ የጎበጠ ጉልበቱ የተንቀጠቀጠ አባ ቢሾይ በርከክ አለና ይህንን ምስኪን ጉንድሽ ሰው ተሸከመው። እየተንቀጠቀጠ፣ አዎ እየተንቀጠቀጠ፣ ወገቡ ገብቶ፣ አዎ ወገቡ ገብቶ፣ ደክሞ፣ አዎ ተራራው እንዴት ሊወጣ እንጃ፣ ግን ተሸከመው። ስዕሉ እንደዚህ ነው የሚታየው። የአባ ቢሾይ ምዕመናን፣ ስንት ሰው ተሸክማችሁ እየኖራችሁ ነው? አሁን እስከ ዛሬ የተሸከማችኋቸውን እያራገፋችኋቸው ይሆን? ቀኑ ከፋ፣ ጊዜው ከበደ፣ ከዚህ በላይ እንዴት ልሸከምሽ እችላለሁ ብለው አንዳንድ እናቶች ልጆቻቸውን እያራገፉ ሴተኛ አዳሪ እያደረጓቸው ይሆን? ምትበላውን ብላ ብለው አንዳንዶች ተሰደው ባህር ውስጥ ወድቀው ይሆን? ወገኖቼ ሱስ ውስጥ የወደቁ ማን ይሸከማል ተብለው ስርቆት ውስጥ የተሰማሩ፣ ተስፋ ቆርጠው ሐሽሽ ውስጥ የተደበቁ፣ ቢራ ጠርሙስ ጨብጠው ከዛሬ ነገ ሞታቸውን የተጋፈጡ ስንት ይሆኑ? መሸካከም አቅቶን። እንደውም ይሄ ጊዜ መሸካከም ያስፈልጋል ወገኖቼ። እናቶች ልጆችን መሸከም ያስፈልጋል። አባቶች ልጆችን መረዳት ያስፈልጋል። ወደ ወጣቱ ዓለም ቀስ ብሎ መግባት ያስፈልጋል። ወጣቶች ተስፋ እንዳይቆርጡ። በሀገር ተስፋ የቆረጡ ብዙዎች ናቸው። ግልጹን እንናገረው፣ በትምህርት ተስፋ የቆረጡ ብዙዎች ናቸው። ታዲያ መሸካከም አይገባል። ደግ ፀሐይ እስኪወጣ፣ በዓለም ላይ ያለው መከራ እስኪያልፍ፣
አንተ ተው።
እግዚአብሔር ክንዶቻችንን እስኪያበረታ፣ እግዚአብሔር ፊቱን እስኪመልስልን አንዳችን አንዳችንን መሸከም አይገባም።
ስንት ደረስክ?
ባሌን ተሸከምኩት ተሸከምኩት ተሸከምኩት፣ ምንም ነገር አያዋጣም።
30።
እንዲያው ገብቶ እየበላ እየወጣ ግድ የለም እንዲህም ሆኖ ይኑርልሽ።
የመድኃኒዓለም ዕለት እንዲያስከው አንተ የመድኃኒዓለም ዕለት እንዲያስከው አንተ
ገንዘብ ቁም ነገር ነው። ማዕድና ትሪ ቁም ነገር ነው። ፍቅር ነው ዘውትር የማይወድቀው። በፍቅር ትሸከም ያለሽ ለስንቶች ጎብጣችኋ። አቤት ቤተሰቦቻችሁን የምታግዙ ልጆች ታድላችሁ፣ ያልሰለቻችሁ፣ በማካፈል ያልታከታችሁ አበሾች ኢትዮጵያውያን የምንታወቀው እኮ በዚህ ነው። ብዙዎች የሚያደንቁት እሴታችን እኮ ይሄ ነው።
አንተ የምታነሳው ስልክ ጥራት የለውም።
እስከ መቼም ልጆች ወላጆችን እየጦሩ አይታክትህ፣ ግድ የለም ተራቆት፣ የት ትተኮስ ነበር እኮ በትን ሆነ ነው እንጂ ግድ የለም ግድ የለም ግድ የለም።
ጥራት የለውም። ጥራት አለው። የኔ ጥራት አለው። እስኪ አቅርበው አቅርበው። አላቀርብም፣ ተው። ከዚህ ይቀርባል ግን እኔ አላቀርበውም። ይኸው
ለምስኪንና ለችግረኛ የሚያስብ ምስጉን ነው። በደዌው ጊዜ ደርስለታለሁ ይላል። የሌላውን calculation አትመልከተው፣ ግድ የለም።
29
አንተ በሰማይ ቤት አለ ቤት ባትሰራ እናት ልብ ውስጥ ወላጆች ልብ ውስጥ የሰራው ቤት አለ።
29 አድርገው
በሰማይ ደግሞ የገነባው ቤት አለ።
29
ለቃላት ሽንገላ አይደለም፣ መሸንገል አልችልበትም። ቤት እየሰራ ነው አንተ። ተሸካከሙ። ስንቶች ስንቶቻችሁን ትታገሳላችሁ?
29 ለዚህ ትልቅ በዚህ ይበቃኛል።
ጎበጥኩ እኮ ጎብጣ ወይ ወጡ ምን አይበሉ፣ የት ይሂዱ የት ይሂዱ? ጭልም ድርግም ላለበት ወጣት አባረው የት ይሁን? ይልቅ በርታና ተጎራረስ፣ ተካፍለ ብላ። ሶስቴ ትበላ እንደሆን እያካፈልክ ሁለቴ ብላ። ተሸካከሙ። ተሸከመው። አያችሁ፣ ጎብጦ ተሸከመው፣ ተራራውን ወጣው። የማይወጣ ተራራ የለም። በፍቅር ከሆነ የማናቋርጠው ተራራ የለም ወገኖች። ይሄ ዘመን ፍቅር ይፈልጋል። መጨካከን አያዋጣም። በር ዘግተው የበሉ በኋላ የሚበሉት ሊያጡ ይችላሉ።
ለጊዜው የደመቀባቸው በላያቸው ላይ የሚያፈርስባቸው ይመጣ ይሆናል። ይቺ ዶሮ አየችኝ ያሉ ምናልባት የሚንከራተቱ እንዳይሆኑ ማካፈልን አትርሱ። ወንጌልን ኑሩና ፈጽሙ። ተራራው ላይ ወጣ። ክርስቶስ ቢጠበቅ አይመጣም። ክርስቶስ ቢጠበቅ የለም። እንዲህ አባ ቢሾይ ዋሽተን ነው እንዴ ይሉት ጀመረ። መጨረሻ ላይ የተወደደ እግዚአብሔር አምላካችን ለአባ ቢሾይ ነገረው። ጌታ ሆይ ኧረ ቀረህ አልመጣህም አላየንህም እኮ አለው። አባቴ አባ ቢሾይ አላየኸኝም? እስካሁን አላየሁም። እንዴት አላየኸኝም? እንዴት አለ ታያለሁ አልክ፣ ቀረህ፣ እመጣለሁ አልክ፣ ዘገየ፣ ህዝቡን ሁሉ ተናገርኩ፣ ሁሉም ገሰገሰ፣ አንተ የት አለህ አለው። እኔ በአንተ ትከሻ ላይ ተቀምጫለሁ አይለው መሰላችሁ? ለካ ሁሉም ትተውት የሄዱት ማንን ነው? እግዚአብሔርን ነበር። እንደዚህ እውነተኛ ታሪክ ነው ወገኖቼ። አንድ ሁለት ሶስት ነገሮችን ልንገራችሁና ላብቅ። እነዚህ ተግባራዊ በዚህ ዘመን የሚያስፈልጉ ክርስቲያናዊ ሕይወቶች ናቸው። ከቻላችሁ ከዚህች ማታ ጀምሮ አስቡበት፣ ስሩት። ከዚህ በላይ ሕይወት፣ ከዚህ በላይ ስራ የለም። ይህ ሰውዬ እብድ ነው እንዴ ዛሬ መጥቶ? እኛ ራሳችን ድሆች አይደለን? ምንድን ነው አካፍሉ? እኛ ራሱ የሚያካፍለን ፈልግ እሱን እኮ እየሰማ አንተን እኮ እየሰማን ያለ ነው። ተርበን ነው በተራበ አንጀታችን አንተን እየሰማን ምንድን ነው አካፍሉ የምትለን ልትሉን ትችላላችሁ። ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ያቺን 2 ዲናር ብቻ የሰጣችውን ሴት ያስታውስና ታስታውሶታላችሁ። በምኩራብ ያላት 2 ዲናር ብቻ ነው። 2 ዲናሩን አወጣች። ሌሎቹ ከትርፋቸው ሲጥሉ እሷ ያላትን ነገር ጣለች። ዮሐንስ አፈወርቅ እሷን አነሳና እንዲህ አለ፣ ድህነትህ የቱንም ያህል ቢሆን 2 ዲናር የለህምን? 2 እግሮች አሉ፣ ሕሙማንን ጠይቅበት። 2 ዓይኖች አሉ፣ የሚሰቃዩትን እይበት። ቢያንስ ቢያንስ ጣሪያ አለ፣ እንግዶችን ተቀበልበት ይለናል። የምትሰጡት አይኖር፣ ቢያንስ ፍቅር መስጠታችሁ። ወገኖቼ ሀብት የሚባለው ምን ይመስላችኋል? በኪስ የሞላው ብቻ ይመስላችኋል ሀብት የሚባለው? በቦርሳ የታጨቀው ብቻ ይመስላችኋል ሀብት የሚባለው? በአካውንት የገባው ብቻ ይመስላችኋል ሀብት የሚባለው? አይደለም። ከዚያ በላይ ምን አለ? ጉልበት አለሽ እህቴ፣ ወዝ አለህ ወንድሜ። በጉልበት እስኪ ያገልግላቸው። የሚያገላብጣቸው ያጡ አሉ። ቤታቸውን የሚያጸዳላቸው ያጡ አሉ። በእግርሽ ሂጂና በዓይንሽ አይተሻቸው እንዲህ የወደቁትን እናት ልብሳቸውን እጠቢላቸው፣ ፀጉራቸውን ስሪያቸው፣ ጥፍራቸውን ቁረጫቸው፣ ገላቸውን እጠቢያቸው። ክርስቶስን እንደዚህ እንዳደረግሽ ቁጠሪ። በቃ በወዝህ በጉልበትህ ማገልገላችን። ሁለት እግር አለ፣ ቢያንስ ሄደህ ጎብኝበት። ሁለት ዓይን አለሽ፣ ቢያንስ ሄደሽ እይበት። ወገኖቼ ቤት ሞልቷቸው የሰው ረሃብ የያዛቸው እኮ አሉ። ቢያንስ አጫውቷቸው። መብል ሞልቷቸው ፍቅር የራባቸው እኮ አሉ። ቢያንስ ፍቅር ስጧቸው። እፍኝ ጥሬ ሞልቷቸው አስታዋሽ ልብ የተነፈጋቸው እኮ ብዙ ነው። በፍቅር ምክንያት ሰው በማጣት ምክንያት በሽተኛ የሆኑ ስንቶች ናቸው። ቢያንስ እነሱን ጎብኙበት። ገንዘብ ኖሯቸው ጆሮ የተነፈጋቸው ሰዎች እህ የሚላቸው የሌላቸው መተንፈሻ ያጡ በዚህ ደም ብዛት በዚህ ስኳር የያዛቸው ስንት ናቸው? አንዳችሁ አንዳችሁን አታጽናኑ። በጣም ብዙ ነገር መናገር እችል ነበር። ይህንን በተመለከተ ሐዘን ሰብሯቸው የሚያጽናና የሌላቸው ስንቶች ናቸው። የመራብ ሐዘን፣ ቤት የማጣት ሐዘን፣ ልጅ የማጣት ሐዘን ሰብሯቸው የተቀመጡ የሚላካቸው ያጡ ተላካቸው። ወንጌል ማለት ይሄ ነው ጎበዝ። በቃ ወንጌል ይችላል። ወንጌል ይችላል። እውቀት አለ።
እውቀት ኖሮ ብር ከሌለህ የድሆች ልጆችን tutor አስተምርበት። ምጽዋት ናት። እውቀትህን ስጣቸው። በሳምንት አንድ ቀን የካህናትን ልጆች አስጠናበት። የካህናትን ሚስቶች እርጂበት። ስጦታ ምጽዋት ማለት እኮ ይህቺ ናት ወገኖቼ። እውቀት ያጎበጣችሁ፣ ንባብ ዓይናችሁን ያፈዘዘው ድብታ ውስጥ ላለው ለዚህ ሕዝብ አገልግሉበት፣ ስበኩበት፣ አስተምሩበት፣ ቤት ለቤት አጽናኑበት።
በደንብ እየተቀረጸ ነው። በደንብ እየተቀረጸ ነው። የኔ እየያዘ ነው።
አማካሪ ላጣው በየመቅደሱ ቤተ ክርስቲያናችን እየመጣ እንባውን አፍስሶ ለሚሄደው ማን ይድረስለት?
ምን የኔ በደንብ አልተከፈተም።
እናንተ ሰንበት ተማሪዎች አጽናኑት፣ ህዝቡ ድረሱለት ለዚህ ህዝብ።
ተንከፍቶ እኔ የግድ
ከቻልም በየቤቱ
የኔታ ምን ላይ ነው? የኔታ ቪዲዮ ሲከፍት ምን ላይ ነው?
የግብፅ ካህናት ምግብ ይዘው በየቤቱ ይሄዳሉ።
እኮ ነው የቀረጸ ያለው። የኔታውን
እናቶች በጥንቱ ዘመን ካህናትን ሩዝ እያጎረሱ ቤተ ክርስቲያን አስቀጠሉ። በግልባጩ ህዝቡን ደግሞ ሩዝ እያበላን ማስቀጠል ካለብን በአሁኑና በሚመጡ ዘመናት በሚኖሩ መከራዎች መደጋገፍ አለብን። ምን አይነት ሟርተኛ ነው እንዳትሉ ግን ታዩታላችሁ። ዓለምን የሚያስርብ ርዕዮት ያለበት፣ ዓለምን በችግር ውስጥ የሚከት ርዕዮት በዓለማችን ላይ በሚቀነቀንበት ዘመን ይሄን በግድ ማስተማር ስለሚያስፈልግ ነው። ተበረታቱ፣ ተሸካከሙ፣ ተጽናኑ፣ ተደጋገፉ፣ ተጎበኛኙ። ዲያቆናት እርዷቸው፣ ክህነት እንዲቀበሉ ንጽህናቸው እንዲጠብቁ ቤታቸው ሙሉላቸውና ዳሯቸው፣ ካሏቸው፣ ኳሏቸው፣ አትንቀፏቸው። ጉድለቶቻቸውን እያያችሁ አትሳለቁባቸው። ምን ይዘን እንግባ ብለው ለተጨነቁ በዚህ ከባድ ዘመን ሰብሰብ ብላችሁ ጥቂት ነገር አድርጋችሁ በድሯቸው ምን ትሆናላችሁ? የተቀመጠ ብር ብዙ እያላችሁ ጽድቅ የማትሰሩበት አያችሁ። ሁለት እግር አላችሁ ሂዱበት፣ ሁለት ዓይን አላችሁ እዩበት፣ ጣሪያ አላችሁ ተቀበሉበት።
ትናንትና
ሀብት ማለት በኪስ የሞላው በቦርሳ የታጨቀው በአካውንት የተቀመጠው ብቻ አይደለም።
ትናንትና
ሁላችንም አስገራሚ ሀብት አለ።
እንቅልፍ
ፍቅር ስጡበት። ሕፃናቶችን አሻሿቸው።
ሰኞ መጣ
የታመሙትን ሕሙማን ቤት ሄዳችሁ ጎብኟቸው።
ረቡዕ መጣ
በጸበል ቤት በቀደም እዛ ደብረ ሊባኖስ ስላረፈችው ልጅ ልንገራችሁ።
ምን የኔታ ሰኞ መጣ ቀየር እነዚህ
ለአጋንንት አልገዛም ብላ የተጋደለች ልጅ ናት። ለብዙ ዘመን አውቃታለሁ።
ዛሬ ናቸው የመጡት። ነገ እየመጡ እነዛ ነገ
የጻድቁ አባታችን የተክለ ሃይማኖትን በዓል ለማክበር ነሐሴ ላይ ትሄዳለች። ጽኑ ረሃብ በሕይወቷ ስላሳለፈች ብርቱ የስኳር በሽተኛ ሆና ኢንሱሊን መወጋት ጀምራለች። ረሃብ ነው ለዚህ በሽታ ይገልጣል። በጣም ብዙዎች ግን እየሄዱ ትልልቅ ጧፍ ያነዳሉ። አይብራ ማለት አይደለም። እንዲህ አይነት ክርስቲያኖች ግን በኢንሱሊን ይቃጠላሉ። በዓል ልታከብር ነው የሄደችው። የሚሰረቅ ጠፍቶ ነው አሁን ኢንሱሊን የሚሰረቀው። ከቦርሳዋ ውስጥ ቦርሳዋን ሰረቋል። ቦርሳዋ ውስጥ ያለው ኢንሱሊንና ስልኳ ብቻ ነው። ያውም የጠቅጠቅ የሚለው ስልኳ። በምን ትወጋች ልጅ ማታ ላይ እንዴት ትሂድ? በምን ትሂድ? አጣድፎ ገደላት እቺ ልጅ። እዛው ተቀበረች። እርግጥ ጻድቁ ፈቅደውላት ነው። ግፍ አልተሰራም ታዲያ እዚች ምድር ላይ የእነዚህ ሁሉ ደም አይከሰን ይሆን ክርስቲያኖች? በአጭር ቃል ልጨርሰው። የተሰጠ ከሆነ ጥቂት ብሮች፣ ጥቂት ገንዘቦች፣ ጥቂት ጉልበቶች፣ ጥቂት ሀብቶች፣ ጥቂት እውቀቶች ካሉህ ልንገርህ፣ እንድታከፋፍልለት ነው እግዚአብሔር የሰጠህ። ደግሞ አለው አከፋፋይ እንድትሆን ነው እግዚአብሔር የሰጠህ። እኔ እንዳከፋፍልለት ነው ሀብት የሰጠኝ፣ በሀብት ላይ የሾመኝ በሉ። ሀብት እነዚህ ሁሉ ያልኳቸው ሀብቶቻችሁ ናቸው። ግን ለራሳችሁ ብቻ እንድትጨርሷቸው አይደለም፣ እንድታከፋፍሉላቸው። ምዕመናን ታላላቆቹን ጸጋዎች እንኳን የኔ እንላቸዋለን። የኛ እኮ ነው የሚሆኑት። ፀሐይን ተመልከቷት፣ የኔ ነው የምንላት አይደለም። የኛ ምንጮች የኛ፣ ወንዞች የኛ፣ ታላላቆቹ ጸጋዎች የኛ ከሆኑ ያንተና የኔ ነገር የኛ እንዲሆን ነው የሚያስፈልገው። ከቻላችሁ የጋራችን አድርጉ።
ለምንድን ነው ላይ ቅርጽ የሚገባው?
አሁን የኔ የኔ በማለት እኮ ነው መከራ እየበላን ያለ ነው። የአንዱን ስራ ያዘጋል፣ የእሱን ስራ ይከፍታል። የኔ ይህስ ወደ ምን መጣ?
40
ወደ መራርነት፣ ወደ ቁጣ፣ ወደ መገዳደር፣ ወደ ጭካኔ፣ ወደ መጠፋፋት መራ። የጋራችን እስከሆነ ተካፍለን እንኖራለና ይበቃናል። እንኳን ሰርተን ሳንሰራም እየበቃን እኮ ነው፣ እየተነጣጠቅን ነው እንጂ ልናከፋፍልለት ነው። እንደውም ማር ይስሐቅ ምን ይላል? በዝናብ ያበቀለው በፀሐይ ያበሰለው የእግዚአብሔር ገንዘብ ነው ብለህ በትህትና መጽውተው ይላል። ያንቺ አይደለም፣ ያንተ አይደለም፣ የኔ አይደለም፣ የእግዚአብሔር ነው። በፀሐይ ያበቀለው በፀሐይ ያበሰለው በዝናብ ያበቀለው የእግዚአብሔር ገንዘብ ነው። እንዳልተቀበልክ የምትመካ አንተ ማን ነህ ይላል ቅዱስ ጳውሎስ። የእግዚአብሔር ነው፣ የእግዚአብሔር ነው። የተቀበልከው እንጂ ያንተ የሆነ ምንም ነገር የለም እዚህ ምድር ላይ። አሳላፊ እንጂ ወሳጅ አይደለም አንተ። አከፋፍልለት፣ ከተሰጠ ትንሽ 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 መጽውትበት። መጨረሻ ሀብትህን በጣም ከፈለከው አንድ ቁም ነገር ነግሬ ለዛሬ ላብቅ። ሀብትህን በጣም ትፈልገዋለህ፣ ንብረትህን በጣም ትወደዋለህ። እንግዲያውስ አንድ ምክር ልምከርህ፣ ወደ ሰማይ ላከው ሀብትህን። በድሆችና በምስኪኖች ሆድ ውስጥ በተጎሳቆሉት እርቃን ላይ ወደ ሰማይ ላከው። የድሆችን ከርስ መቅደስ አድርጎ የሚቀበላት መባ ምጽዋት ናትና በድሆች ሆድ ውስጥ ወደ ሰማይ መቅደስ ላከው። ይጠብቅሃል በሰማይ። ይህ ወደ ሰማይ የምትልከው ባንክ ከማስቀመጥ በላይ፣ አክሲዮን ከመግዛት በላይ፣ ኢንሹራንስ ከመግባት በላይ ነው። ብልና ዝገት የማያጠፋው፣ ሌቦች አጥሩን ጥሰው ግድግዳ ምሰው ግንብ አፍርሰው ጉድጓድ ቆፍረው የማይሰርቁት የሰማይ ሀብት ነው የምታከማቸው። ወደ ሰማይ ላከው፣ ወደ ሰማይ። ወለዷ ብዙ ናት፣ interest ቷ ብዙ ነው። በአደጋ ጊዜ ትደርስልሃለች፣ በወደክ ጊዜ ታነሳልሃለች፣ በቸገረ ጊዜ ከተፍ ትልልሃለች። የእግዚአብሔርን ቃል ብዘረዝር በዚህ ጉዳይ ሌሊቱን ሙሉ ያሳድረናል፣ እኛ እንደክማለን። ግን ወደ ሰማይ ላከው። መልአከ ብርሃን ሰላማ የሚባሉ ቤተ ክርስቲያናችን ነበሩ ይባላል። ምን ሆነ መሰላችሁ? በጣም ይለግሳሉ፣ በጣም ይመጸውታሉ፣ በጣም በታኝ ናቸው። እና ምን አሏቸው አሉ? ገንዘብህን እንዴት ብትጠላው ነው እንዲህ የምትበትነው አሏቸው አሉ። የሰማችሁ ነው። እሳቸው ምን አሉ አሉ? እኔም ልጆቼም ኋላ ወደ ምን ሄድበት አስቀድሜ ገንዘቤን ብሰደው ወደድኩት ወይስ ጠላሁት አሏቸው አሉ። ወደዱት ወይስ ጠሉት? ወደዱት ወይስ ጠሉት? ሀብትህን ከወደድከው ወደ ሰማይ ላከው። የተረሳ መቅደስ አለ። ከዛሬ ጀምሮ እናስታውሰው። አሁን ጾም ነው የምንጾመው፣ ለሚራቡት እንድንራራ ነው። በመጾማችን ምክንያት የረሃብን ስሜት እየለመድነውና እየቀመስነው ለሚራቡት ደግሞ እንድንራራ ነው። ቢያንስ ቢያንስ የጾማችሁትን ማካፈል አትርሱ። የተረሳው መቅደስ፣ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በሃይማኖት በምግባር ያጽናን። አሜን።